የሰው ልጆች በሶስት መደብ ሊከፍላቸው ነው አላህ። በሶስት መደብ ይከፈላሉ። የትም ሀገር በየትም ዘመን የማንም ጎሳ ይሁን ከዚህ ከሶስት part የሚወጣ የለም። ይህንን ስናቅ እኛ የት ላይ እንዳለን ራሳችን እናገኛለን ማለት ነው። አንድ አሁን የተባሉት የሙተቆቹ ቡድን ነው። በሙተቆቹ ቡድን ላይ አንተ ተጨባጭ ሁኔታ ከዛ ጋር የሚሄድ ከሆነ መጀመሪያው ቡድን ነህ ማለት ነው። ሁለተኛው የዛ ግልባጭ ተቃራኒው ነው የሚመጣው ማለት ነው። ኢነ ለዚነ ከፈሩ አለ። ነገሩ ይሁኖ ሳለ የመዳኛ አቅጣጫውን በዚህ መልክ ጠቁሜ ሳለ ሰዎች ግን ግግም ብለው እኔ አንተ ነብይ የሚባል ነገር ኪታብ የሚባል ነገር አንተንም ጭምር አላውቅህም ብሎ የካደው ማለት ነው። እነዛ የካዱት ሰዎች ሰዋኡን አለይህም በእነሱ ላይ እኩል ነው። አንዘርተውም ብታስጠነቅቃቸውም አምለንቱንዚሩም ባታስጠነቅቃቸውም ላ ዩእሚኑን አያምኑም። አቋም ይዘዋል ማለት ነው። አንድ ሰው ባለማወቅ የሚሳሳት ሰው ችግሩ አለማወቁ ነው። ሲያውቅ ይስተካከላል፣ ቅን ነውና ማለት ነው። ታወቀ በኋላ ግን አይዋጥልኝም ብሎ የሚያክረሸርሸው ካለ ያ ክህደትን መርጧል ማለት ነው። መረጃው ደርሶታል፣ ግን ከጌታ የተሰጠውን መረጃ አልውጠውም፣ አይዋጥልኝም፣ አልቀበልም ካለ ከሃዲ ሆነ ማለት ነው። ስለዚህ ክህደትን የመረጡ ሰዎች ቢመከሩም ባይመከሩም ልዩነት የለውም። በጥቁር ድንጋይ ላይ ውሃ ማፍሰስ ነው የሚሆነው ማለት ነው። ልግመኞች ናቸው። አለማወቅ ሳይሆን ችግራቸው ማወቅ አለመፈለግ ነው። ማወቅ ያልፈለገ ሰው የማወቅ እድል የለውም። ለምሳሌ በአይኑ ማየት የሚቻለውን ነገር አይኑን ተጨፍኖ እንደዚህ አሁን አይኑን ተጨፈነ፣ እኔ አሁን የት እንዳለሁ አላውቅም ማለት ይችላል ማለት ነው። ማወቅ ስላልፈለገ ነው እንጂ አቅቶት አይደለም። ስለዚህ ይሄ አውቆ ጠፍ የሆነ ሰው ልግመኛ ነውና በእሱ ጉልበት ግን አታጥፋ፣ ብዙ ንገረው፣ መልእክቱ ይድረሰው። ተደረስክ በኋላ ግን እመን አትመን እያልክ እሱ ጋራ አትጨቃጨቅ። በሊግ ማ ኡንዚለ ኢለይከ ነው የተባለው። እነዛ ያለማመን አቋም የያዙ ሰዎች ሰዋውን አለይማ አንዘርተውም ታላመን ቆዮልሽ ያንም ትገባለህ ምናምን ብትለው አይዋጥለትም ማለት ነው። ዝም ታልከውም ያው ጀህሉን ኩፍሩን ይዞ ይቀጥላል። ተነገርከውም አይቀበልም። የእሱ አቋም አለማመን ነው ማለት ነው። አለማመንን የመረጠ ሰው እንግዲህ ጥፋትን የመረጠ ነው። እሱን ግድ ያሳምናለሁ ብለህ መጨነቅ የለብህም። አፈአንተ ቱክሪሁ الناس ሐታ የኩኑ ሙእሚን እንዲያለው መልእክት ማድረስ ነው እንጂ ሰዎችን አስገድዳቸው አሳምኗቸው አልተባለም። ያንተ ስራም አይደለም። ሂዳያ በአላህ እጅ ነው ያለው። إن عليك إلا البلاغ وعلينا الحساب። ተመለክቱን ጆሮው ታደርሳለህ። ከዛ በኋላ ወደ ውስጥ ሰርጦ እንዲገባ የማድረጉ የኔ ስራ ነው። ቅንነት ያየሁበትን እንዲገባው አረጋለሁ። ጥሜትን የመረጠውን ደግሞ ግብዣዬን አልተቀበለምና እተወዋለሁኝ በማለት የመጀመሪያው እንግዲህ ቡድን በክህደት የእምነት ግልባጭን የመረጠ ማለት ነው። የመጀመሪያዎቹ አማኞች፣ ቅኖች፣ ሙህተዶች፣ ሙተቆች ብሎ አወድሷቸው ነበር። እነዚህ ደግሞ ባጭሩ ከሃዲዎች አላቸው። ከሃዲዎች ልግመኞች፣ ቢነገሩም ባይነገሩም ለውጥ የሌላቸው ጥቁር ድንጋይ ናቸው አለ። የእነዚህ ውጤታቸው ምን ይሆናል? የነዛም ያው ሙፍሊህ ናቸው ብሎ ገልጾ ስለነበረ የነዚህ ከተመ አላሁ አላ ቁሉቢሂም ይህንን ድርቅናና ጥሜትን በመምረጣቸው አላህ Subhanahu Wa Ta'ala በልባቸው ላይ አሽጎባቸዋል አለ። አሽጎባቸዋል። አንድ ቤት ወንጀል አለ እዚህ ቤት በሚባል ጊዜ መንግስት በሩን መጥቶ ያሽጋል አይደለም እንዴ? ይሄ ቤት ታሽጓል የሚል ወረቀት ይጻፍበታል። ማንም መግባት አይችልም፣ መውጣት አይችልም ያን እሽጉን ካላስነሳ በስተቀር። ስለዚህ የእምነት ግብዣ ቀርቦለት አንድ ሰው በአላህ በጌታ እመን፣ በኩቱቦች በሩሱሎች እመን የሚል ግብዣ ቀረበለት። አልፈልግም አለ። አትፈልግም? አዎ።
ስለዚህ ገሌ አልፈልግም ብሏል ተብሎ ማህተም ይመታል በሩ ላይ ማለት ነው። አለቀ። ከዛ በኋላ ስለ ኢማን ቢወራ ምንም የሚሰማበት እንትን የለውም ማለት ነው። ታዘግቶበታል። ህሊናው ራሱ ተቆልፏል። ለምን? ይሄንን ያደረገው የራሱ ምርጫ ነው። አንተ ጌታ እንደ አርሐሙ ራሂምን እንደመሆኑ ማንንም ሰው ነው የሚጋብዘው። ያ አዩሃ ናሱ አሚኑ ቢላህ ብሎ ነው የሚጠራው ሁሉንም። ስለዚህ አልፈልግም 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 ያላችሁት እናንተ አልፈልግም አላችሁ። አዎ። ስለዚህ ታሽጎባቸዋል። የኔን ግብዣ ረከሳችሁ አይደለም፣ አሁን በኋላ ልግባ ብትሉም አይፈቀድላችሁም ተብሎ ታሸግባቸው ልባቸው ማለት ነው። ከዛ በኋላ በቃ ምንም የሚገባው ነገር የለም። የፈለገው ነገር ዓለም ቢጮህ ማለት ነው። ለምን ተቆልፎበታልና ልቡ። ኸተመ ላሁ ዐላ ቁሉቢሂም። ኢማን እንግዲህ ሰዎች የሚገባቸው በልባቸው ውስጥ ስለሆነ ልባቸው ይዘጋል፣ ይታሸግባቸዋል። ወዐላ ሰምዒሂም ጆሮአቸውም እንደዛው ይዘጋባቸዋል። ጩኸት ይሰማል። አሁን ለምሳሌ አዛን ይሰማል፣ ዋዝ ይሰማል፣ ምን ይላል። በዚህ ዙሪያ ያለ ካፊር ራሱ ስራችን ያሉ ምስኪኖች ካፊሮች ናቸው፣ ጉዳያቸው አይደለም። እነዚህ መናፍስቶች መተኛ አጣን እኮ ይጮሁብናል ነው እንጂ የሚለውን መልእክት ጭራሽ አያስተውለውም፣ ምን እየተባለ እንደሆነ ማለት ነው። እየሰማ እንዳልሰማ ጩኸቱን ብቻ እዚሁ ላይ ያመጣዋል ማለት ነው። ልክ ከብቶች ሲጮህባቸው ድምፅህን እንደሚሰሙ ነው የሚሰሙት እንጂ መልእክቱ ምን እንደሆነ ዋጋ ሰጥተው አያዳምጡትም ማለት ነው። ለምን ታሽጎባቸዋልና። መጀመሪያውንም አልቀበልም እስላም የሚባል ነገር አያስፈልገኝም የሚል side ስለያዘ እንግዲያስ ታልተቀበልክ ጥሩ እስከ ወዲያው አትቀበል ብሎ ጌታ አሽጎበታል ማለት ነው። وعلى أبصارهم غشاوة በአይናቸውም ላይ ሽፋን አለባቸው። አይናቸው ቢቁለጨለጭም እንጨቱን ድንጋዩን ቢያውም የአላህን አያት ግን ማየት አይችሉም፣ ታሽጎባቸዋልና ማለት ነው። ለምን ይህን ነገር ያመጡት ራሳቸው ናቸው፣ ምርጫቸው ነው። ምሳሌ የፈለገ ቁርአን ሀዲያ ብትሰጠው አንድ ካፊር ሊነካው እንኳን አይፈልግም። ኧረ ተው ተው የእስላሞች ኪታብ አልፈልግም፣ መጽሐፍ እናንተን እስላም ነው የሚለው። ይሄ ምንድነው? አላህ Subhanahu Wa Ta'ala ውስጡን አውሮታል ማለት ነው። አይኑ ላይ ተው ወለሁም አዛቡን ዐዚም። ይሄ አይነት እንግዲህ አቋም ከያዘ መጀመሪያው ቅጣት ምን ሆነ? ልቡ ታወረ፣ ታሸገበት ማለት ነው። የመጨረሻው ግብ ደግሞ ምን ሆነ? ወለሁም አዛቡን ዐዚም ኡላኢከ ሁሙል ሙፍሊሁን በሚለው አንፃር ማለት ነው። ከባድ የሆነ ቅጣት ለነሱ ተዘጋጅቶላቸዋል በዚህ በኩፍራቸውና በልግመታቸው። አዛበን ዐዚም ያው ሲኦል ጀሃነም ማለት ነው። ይሄ ሁለተኛው ቡድን ሆነ። እንግዲህ እስተ ባህሪው እስተ አቋሙ እስተ ውጤቱ አስቀመጠው ባጭሩ ማለት ነው። ሶስተኛው ቡድን ይመጣል ከዚህ ቀጥሎ ወሚነ ናስ። ሶስተኛው ቡድን ደግሞ የመጀመሪያዎቹ አቋማቸው ግልጽ በመሆኑ ሁለታቸውም በባህሪያቸው በስማቸው ነው የጠራቸው። እነዛኞቹ ሙተቂን አለ፣ እነዚህን ካፊሩን አላቸው። እነዚህ ደግሞ በጣም የሚያሳዝን የሆነ አገላለጥ ይገልጣቸዋል ማለት ነው። በስላቶች ደካሞች በመሆናቸው ወሚነ ናስ ከሰዎች መካከል አለ አለ ሶስተኛው ቡድን መን የቁሉ የሚል አመና ቢላህ በአላህ አምነናል ይላል በምላሱ ማለት ነው። የመጀመሪያውን ቡድን ሊመስል ወቢልአኺረቲ በመጨረሻውም ዓለም ተሞቶ መነሳትን ምንዳትን እናምናለን የሚሉ አሉ በምላሳቸው። ወማሁም ቢሙእሚኒን ቢቁሉቢሂም ግን በልባቸው አማኞች አይደሉም አለ። እነዚህ ደግሞ ምንድናቸው? አስመሳዮች አተላዎች ናቸው። ሁለቱንም ቡድን ሊሆኑ ይሞክራሉ ማለት ነው። መረኪበል ፈረሰይን ሹቀ ድቡሩሁ እንደሚባለው ማለት ነው። ተቃራኒ ነገር አጣጥመው አስታርቀው ሊሄዱ ይፈልጋሉ። በእነሱ አስተሳሰብ እምነትንም በቃል ደረጃ አመና ቢላህ ይላሉ ወቢልየውሚል አኺር፣ በውስጣቸው ደግሞ ኩፍርን አዝለዋል፣ ካፊሮቹ ጋር ናቸው። እነዚህ እንግዲህ ስልጡን መሆናቸው ነው ማለት ነው። ብልጣብልጥ ከዛም ከዚህም ለመኖር አንተም ጋራ ጓደኛ ተሌባውም ጋር ተሸርሙጣውም ጋር ተሃጂውም ጋር ተሸኹም ጋር ሁሉም አለንበት ይላል ከሁሉም ማለት ነው። ይሄ አቋመ ቢስ ነው እና አደገኛም ነው ደግሞ። ከዛ ከለየለት ካፊር የከፋ ይሄ ነው። ለምን ሁለት መልክ አለው ማለት ነው።
ወጅሃይን ላ የኩኑ ዐንደላሂ ወጅሃ እንዳሉት ረሱል፣ ሁለት ፊት ያለው ሰው አላህ ዘንዳ ቦታ የለውም። ሚናህን መለየት አለብህ፣ ወይ ሙእሚን ሁን ወይ ካፊር ሁን። ሁለቱንም ለመሆን ተሞከርክ ግን ሙዘብዘቢነ በይነ ዛሊከ ላ ኢላ ሃኡላ ወላ ኢላ ሃኡላ፣ አየር ላይ ነው ተንጠልጥለህ ያለው፣ ወይ ወደዛ አልተቀላቀልክም ወይ ወደዛ አልተቀላቀልክም። ለሁለቱም ጠር ነው ደግሞ ይሄ ለማህበረሰብ ራሱ አራሙቻ ማለት ነው። ሙናፊቅ ያለበት ማህበረሰብ ሙስሊሙም ካፊሩም ራሱ በዚህ በዱንያ ኑረው ቀውስ የሚያመጡት እነሱ ናቸው። እምነተ ቢስ የሆኑ ሰዎች ሁልጊዜ ለግል ጥቅማቸው ነው፣ ብልጣብልጥ ናቸው። ከዚህም ጋር ሄዶ ልጥፍ ይላል፣ የነሱ ወዳጅ መስሎ እነሱን የሚጎዳ ነገር ይነግራቸዋል። እኛ ጋር መጥቶ ደግሞ እንደዛው ተቃራኒው እያሳበቀ ሰላም የሚያደፈርሱት ሁልጊዜ ችግር የሚፈጥሩት እነዚህ ናቸው ማለት ነው። እና ስለዚህ ምን አለ፣ አቋመ ቢስ ከመሆናቸው የተነሳ ከስብዕና ርቀዋል። ርቀው ሳለ ግን ሸክላቸው ሲታዩ ሰው ናቸው። ያው እንደኛው ሁለት እግር ሁለት እጅ ያላቸው ቆመው የሚሄዱ ናቸውና ወሚነ ናስ አላቸው። መቼም ሰውን መባላቸው አይቀርም፣ ሰውን በላቸው እንጂ እንደ ሰው አይደሉም አስተሳሰባቸው እያለ ነው አላህ Subhanahu Wa Ta'ala። በሰው ምስል ሆነው ሰውነት የጎደላቸው ናቸው። ከሰዎች መካከል ዛሂራቸው ሲታይ ሰው ስለሆኑ ሰውን በላቸው፣ መቼም ሰው መባሉ አይቀርም። መን የቁሉ የሚል አለ፣ አመና ቢላህ በአላህ አምነናል ይላሉ፣ በምላሳቸው ይደልላሉ ማለት ነው። ሱረቱ ሙናፊቁን ላይ በሰፊው በደንብ ገልጧቸዋል። እና ኢዛ ጃአከል ሙናፊቁነ ቃሉ ነሽሃዱ ኢነከ ለረሱሉላህ ወላሁ ያዕለሙ ኢነከ ለረሱሉ ወላሁ የሽሃድ ኢነል ሙናፊቂነ ለካዚቡን ይላል። ነብዩ ዘንድ መጥተው ያልጠየቋቸው እኛ እኮ እንወደውታለን እናከብረውታለን እያሉ ይዘለብዳሉ ማለት ነው። ጥሩ ነብዩን አንተ ወደድከው አልወደድከውም የኔ ነብይ መሆን እመሰክርለታለሁ አለ። ወላኪን አልሙናፊቂነ ካዚቡን፣ ግን እናንተ ውሸታሞች ናችሁ። ምንድነው አመንኩኝ ማለት በልቤ ተቀበልኩኝ ተስማማው ማለት ነው። እናንተ ግን በልባችሁ ሳትቀበሉ በምላሳችሁ ብቻ ለመሸወድ አምነናል ትላላችሁ። እንዲህ አይነት እምነት የለም ብሎ ውድቅ አደረገባቸው። አሁንም ወሚን ናስ ከሰዎች ሰው ተብሎ በሰው ምስል ሆኖ እንደ ሰው እንኳን ማሰብ ያቃተው አለ፣ ስንኩል የሆነ ማለት ነው። በቃሉ አመና ቢላሂ ወቢልየውሚል አኺር ይላል። ወማ ሁም ቢሙእሚኒን ያሉት ነገር እኮ እውነት ነው አይደል እንዴ? አላህና በመጨረሻ ቀን ማመን ይፈለጋል። ግን የነሱ ማመን ቃላዊ ብቻ ሆነ። ቃላዊ ብቻ ከሆነ አማኞች አይደሉም አለ አላህ። ኢማን ማለት ተስዲቅ ቢልቀልብ ነው። በቀልብ ውስጥ ያልገባ ነገር አመንኩኝ ካልክ ውሸትህ ነው። ያልተቀበልከውን ነገር ተቀበልኩ እያልክ ነውና ማለት ነው። ታዲያ ያልተስማሙበትንና ያልተቀበሉበትን ነገር አመና ቢላሂ ብለው መግለጫ መስጠታቸው ምን ፈልገው ነው ስለሚያሰኝ ዩኻዲዑነ አላህ አለ። በእነሱ አስተሳሰብ አላህን ሊሸውዱ ይሞክራሉ፣ ሊያታልሉ። አመና ቢላህ ታልን በምላሳችን እንዳማኞች አድርጎ ይወስድናል ብለው እኔን ሊያታልሉ ነው የሚሞክሩት ይላል። ሱብሃንአላህ፣ በጣም የተደናበሩ ናቸው። አላህን እንዴት አድርጎ ሰው ሊያታልለው ይችላል? እነሱ ግን በምላሳቸው ከተናገሩ ልክ ለሙእሚኖች ይሰጣል ያለውን ነገር ሁሉ ያገኙ በቃል በመግለጫ በመስጠት ብቻ ማለት ነው። ወለዚነ አመኑ በተጨማሪም ደግሞ አማኞቹን ትክክለኛ አማኞቹን ሊያታልሉ ነው አመና ቢላህ የሚሉት። የእናንተ አካል ነን የእናንተ አባል ነን ብለው ከሙስሊሞቹ ጋር ለመቀላቀልና እነሱ ለመጠቀም ፈልገው አመና ቢላህ ይላሉ። ወማ የኽዲዑነ ኢላ አንፉሰሁም ግን በዛ ሙከራቸው አይሳካላቸውም። ራሳቸውን እንጂ ማንንም አያታልሉም። አላህን አታልላለህ የሚል ሰው ሁሉ ራሱን ነው የሚያታልለው ማለት ነው። ለምን ማታለል የማይቻል ነገር አታልላለታል፣ ካንተ አቅምህን አላወቅም፣ ራስህን ሸውደሃል ማለት ነው። ወማ የሽዑሩን በዚህ ሙከራቸው አላህን ለማታለል ሲሞክሩ እነሱን ራሳቸውን ያታለሉ መሆናቸው ግን አይገባቸውም። ይገባቸው ኑሮ ሰው ራሱን ማታለል እንግዲህ አይታሰብም ነበር። እነሱ አስተሳሰብ አላህንና ሙእሚኖችን አታለን እኛ የተሻልን እንሆናለን ብለው ነው። ግን በዚህ ሙከራቸው ራሳቸውን ያታለሉት በማለት መልስ ሰጠ አላህ Subhanahu Wa Ta'ala። ግን አይገባቸውም ደግሞ ይሄም ራሱ የኺዳአቸው ነቲጃ ነው። في قلوبهم مرض። ታዲያ እንዲህ አይነት ባህሪ እንዴት መረጡ እነዚህ ሰዎች? ወይ ማመን ወይ አለማመን ግልጽ መሆን ሲገባቸው ሁለቱን ለመሆን ዝጉርጉር መሆን የመረጡ ለምንድን ነው ቢባል ምክንያቱ في قلوبهم مرض አለ። በልቦናቸው ውስጥ በሽታ አለባቸው። የሸክና የኩፍር በሽታ ተጠናውቷቸዋል ማለት ነው። ስለዚህ ያ የውስጣቸው በሽታ ነው ትክክለኛውን ኢማን ለልባቸው እንዳይገባ ያደረገ። ፈዛደሁም ላሁ መረዳ። ከዛ አልፈው ደግሞ ሌላን ያውም ሊታለል የማይገባውን አላህን ሊያታልሉ ሲሞክሩ አላህ በበሽታቸው ላይ ሌላ በሽታ ጨመረላቸው። ኩፍርን መርጣቸዋል፣ ውስልትናን መርጣቸዋል። ከፈለጋችሁ ያንኑ እንግዲህ ቀጥሉበት ብሎ በሽታው እንዲጠናባቸውና እንዲቀጥል አደረገ ማለት ነው። ወለውም አዛቡን አሊም። ከዛ በዚህ ባህሪያቸው ሳቢያ ምንድነው የነሱስ ውጤት? እነዛኞቹ አዛቡን አዚም ብሎ ነበር ኩፋሮቹ ማለት ነው። እነዚህ ደግሞ እጅግ አሳማሚ የሆነ ቅጣት አለባቸው። ቢማ ካኑ የክዚቡን የሚዋሹ በመሆናቸው አማኝ ሳይሆኑ አማኝ ነን በማለታቸው በጣም ከባድ የሆነ አሳማሚ ቅጣት አለባቸው ይላል ማለት ነው። ቢማ ካኑ ዩከዚቡን የሚል ቅራአም አለ። ያው ኸጡ አንድ ነው፣ በሐረካ ነው የሚለያየው። ቢማ ካኑ ዩከዚቡን ረሱል ማለት ነው። የአላህን መልእክተኛ አስተባብለው ያው ተላይ አማኝ ነን ቢሉም ከውስጣቸው እውነቱን ኪታቡን ሩሱሎችን ያስተባበሉ በመሆናቸው ለነሱ አሳማሚ ቅጣት አለባቸው አሉ። እንግዲህ የነሱም ውጤታቸውም ታወቀ ማለት ነው። አዛቡን አሊም። ሌላ ቦታ ላይ ያው ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር ይላል። ተካፊሮቹ በታች ነው የሚሆነው የቅጣት ቦታቸው አዘቅት። ለምን እነሱ በጣም የከረረ ሴራ ነውና ያላቸው የሁለቱም ጸር በመሆናቸው ቅጣታቸውን የባሰ ነው። ከዚህ በኋላ የነሱ ባህሪያት አላህ በሰፊው ይገልጠዋል። ሙእሚኖችን በሶስት አያት ያህል ነው የገለጠው ወይም በአራት። ያው የመጀመሪያዋ አሊፍ ላም የምትለው ናት፣ እንደ አያትም አትቆጠርም ስሟ እንጂ። በሶስት አያት የሙእሚኖችን ባህሪና አቋም ውጤት ነገረን። ካፊሮች ደግሞ የለየላቸው ካፊሮች በሁለት አያት ብቻ አለፋቸው። ለምን ግልጽ ነው። ክዷል ክዷል፣ ያው ክደቱን ተመረጠ ታሽጎበታል خلاص ብሎ ባጭሩ ከሃዲ ታወቀ ነው። ተሙናፊቆቹ የሚሻልበት ገጽታው ምንድነው? ግልጽነት አለው፣ ጀግና ነው። በተሳሳተም አቋም ቢሆን እኔ ይሄን ነው የምመርጠው አላምንም አለ፣ ምንም ሳይፈራ። እነዚህኞቹ ግን ምስጥ ናቸው ማለት ነው፣ ሸረኞች ናቸው። ከሁለቱም ጋራ አንተ ጋራም ሲሆን አንተን ይመስላል፣ ሌላው ጋር ሲሆንም ሌላውን ይመስላል። ኩፍሩንም ሽርኩንም አጣምሮ ነው እያዘባረቀ የሚሄደው ማለት ነው። ስለዚህ ለሁለቱም ወገን ወዳጅ መስለው ለሁለቱም ጠላት ናቸው እነዚህ። ስለዚህ ጸረ በሸርያ የሰው ልጅ ጸር ማለት በአለም ላይ ያሉ ችግሮች በሙሉ ሙናፊቆች ናቸው የሚመሩት። ካፊር ተካፊር ምንም አትጠብቅም፣ ጥላት መሆኑን አውቀሃል خلاص። ሙናፊቅ ግን ሁል ጊዜ ይቦረቡርሃል በውስጥ በጉያ ውስጥ ተወሽቆ ማለት ነው። እነዚህን ሰዎች በብዛት መግለጥ ያስፈልጋል፣ ሙእሚኖች እንዲነቁና እንዲያውቋቸው እንዲጠነቀቋቸው ለማድረግ። ስለዚህ ምን አደረገ? በሙናፊቆች ዙሪያ 13 አያት ይቀጥላል ማለት ነው። 13 አያት ጉናዊ የሙእሚኖቹ 3 አያት ብቻ፣ የለየላቸው ካፊሮች 2 አያት ብቻ፣ የእነዚህኞቹ 13 በስንት እጥፍ ማለት ነው። ለምን አደገኛ ናቸው። ልክ በማህበረሰብ ውስጥ ተሰግስገው ሁልጊዜ ችግር ፈጣሪዎች በመሆናቸው ሙእሚኖች ደግሞ የዋሆች ናቸው። ላኢላሃ ኢለላህ ያለ ሁሉ የሰገደው ሁሉ ሙእሚን ይመስለዋል፣ ትበላለህ በየጊዜው ማለት ነው። እና እስላምንም አደጋ ላይ የሚጥሉት እነዚህ ናቸውና እነዚህን በደንብ እንድናውቃቸው 13 አያት በተከታታይ አመጣ ማለት ነው። ሴራቸው በእምነትና በክህደት መካከል የሚጫወቱት ቁማር ምን እንደሆነ ፖይንቶች ነጥብ ነጥቦችም ሊጠቁመን ነው ማለት ነው።
ይሄ ብቻ አይበቃም፣ በየሱራው ይጠቅሳቸዋል። ሱረቱ ኒሳ ላይ በሰፊው ይመለስበታል። ሱረቱ ተውባ ላይ በሰፊው ይመጣበታል። ሱረቱ አሕዛብ ላይ ይመጣበታል። ከዛ ሱረቱ ሙናፊቁን ብሎ ራሱን የቻለ ለራሳቸው ሱራ ያወረደላቸው ማለት ነው። እነዚህ አደገኞች ክፍል በመሆናቸው ሙስሊሞች በደንብ እንዲያውቁና እንዲጠነቀቋቸው ለማድረግ። ይሄ ሁሉ ሆኖ ግን ሙእሚኖች ሙስሊሞች አሁን ሙከፈሉ ናቸው። አሁንም እነሱ ተሸክመው ነው የሚሄዱት ማለት ነው። እና እንግዲህ ከዚህ ተንኮላዊ ጉዟቸው ያላቸውን system እና ዘይቤ ስልታቸውን ይጠቁመናል። ከዚህ ቀጥሎ وإذا قيل لهم لا تفسدوا في الأرض፣ እናንተ ሚናችሁን ለዩ፣ ወይ ሙእሚን ሁኑ ግልጽ ሆነው እንደኛ፣ ወይም ደግሞ ካፊርነትን ከመረጣችሁ እንደ ሌሎቹ ካፊር ሁኑ። በምድር ላይ ለምን ጥፋት ታመጣላችሁ? አቋመ ቢስ ሰው ሁልጊዜ ለሀገር ለወገን ጸር ነው፣ ችግር ያመጣል። ስለዚህ በምድር ላይ ለምንድነው ጥፋት የምታመጡት? በእናንተ ሰበብ ለምንድነው ጉዳት የሚመጣ? አለመተማመን፣ አለመግባባት የሚፈጠረው ለምንድነው ተብለው ሲጠየቁ قالوا إنما نحن مصلحون። لا إله እኛ ጭራሽ መልካም ለሀገር ለወገን ቋሚ ተጠሪ እኛ ብቻ ነን ብለው ቁጭ ይላሉ። ጭራሽ ሳያፍሩ ማለት ነው። በአዳተል ቀስር አድርገው إنما نحن إنا مصلحون ቢሉ ቀላል ነበር። إنما نحن مصلحون በዓለም ላይ ለሰው ልጆች የሚበጀውን ሁሉ የምንሰራ مصلحون في الأرض ማለት እኛ ነን፣ አልገባቸውም እንጂ ይላሉ ማለት ነው። በተለይ በአሁኑ ጊዜ ይሄ በደንብ ጎልቷል ማለት ነው። በማንኛውም ዓለም الإسلام የሚባል ሁሉ አሁን إلا من رحم الله ምናልባት አብዛኛው መሪዎቹ أئمة النفاق ናቸው። إنما نحن مصلحون የሚሉት ማለት ነው። ለሀገር ለወገን ለውጥ፣ ልማት፣ እድገት እናመጣለን እያለ ኩፍር የሚግትህ ማለት ነው። ለነዛኞቹ ለለየላቸው ካፊሮች መርከብ ሆነው የነሱ ጫማ ሆነው ሙስሊሙን የሚረግጡት የዛ አይነት ናቸው። ምንድነው ስማቸው? ሙስሊሁን ነን፣ ለውጥ አመጣን ለሀገር ለወገን ይልሃል ማለት ነው። ለውጥ ተዲን ማባረር ነው ሰውን። እና ጥፋታቸውን ሸምጥጠው ክደው ጭራሹን ተነሱ ሌላ እንዳውም መልካም ነገር የሚሰራ ከቶውንም በምድር ላይ ቢፈለግ እንደሌለ አድርገው በአዳተል ቀስር إنما نحن مصلحون እኛ ብቻ ነን ጥሩ አድራጊዎች፣ ሌሎች ባይኖሩማ ጊዜ እኛ ሀገርን በሙሉ ጀነት አድርገነው ነበር ይሉሃል ማለት ነው። እንግዲህ አጼዎችም ሲመጡ እንደዚህ ይሉን ነበር፣ ደርግም ሲመጣ እንደዚህ ይለን ነበር፣ ወያኔም ሲመጣ እንደዚህ ነበር። إنما نحن مصلحون ያለፈውን እያወገዘ በቃ ታሁን በኋላ እናንበሻብሻቸዋለን፣ በቀን አንድ ቀን የማይበላው አንድ የማይበላው ሶስት ጊዜ እንዲበላ እናደርገዋለን አለመለስ አፈራ በላን። إنما نحن مصلحون የእሱ አጨብጫቢዎች ሙስሊም ተብዬዎች ውዘራዎች ነበሩ አብረው ሙስሊም ተብዬዎች በየክልሉ እነዛ ሁሉ إنما نحن مصلحون እያሉ ጨፈሩ። በመጨረሻ ተጠረጉ ማለት ነው። አሁንም ያው ነው ሱነቱላህ ይቀጥላል። ውሻው ሲሄድ ጅቡ ይመጣል፣ ጅቡ ሲሄድ ውሻው ይመጣል። ምንም የሚሻል ነገር የለም። إنما نحن مصلحون ነው የሚል። እና ይህንን እንግዲህ ማለት በጣም ብልግና ነው። ሰው በአቋሙ መጽናት አለበት። ካፊርም ከሆነ ካፊርነቱን ግልጽ አድርጎ በቃ ያዋጣኛል ካለ ሰዎችም አውቀውት ጥላት እንደ ጥላት ማወቅ ጥሩ ነገር ነው ማለት ነው። ግን ሁለቱንም ወገን አለሁ እያልክ ሁለቱንም ማታለል ፈሳድን መዝራት ነው በምድር ላይ። ስለዚህ لا تفسدوا في الأرض አለ። ተቃራኒ ነገሮች አጣምሬ እሄዳለሁኝ ማለት ጥፋት ነው የሚመጣው ማለት ነው። ለምሳሌ አንድ ሳህን አመጣ፣ በውሃ ጨመርክባት፣ በውሃ ላይ ደግሞ ፍም ጨመርክባት እና አንቺ ሳህን ሁለቱንም ያዥ አልካት፣ እሷ ትይዛለች። ግን ፉምና ውሃ ይስማማሉ? አብረው ይሄዳሉ? إنما نحن مصلحون እንደሚለው ይሄ ነው እንግዲህ እሳትንና ውሃን በአንድ ሳህን አቻችሌ አስታርቄ እቀጥላለሁ ማለት ነው። ይሄ ሊሆን አይችልም። ሁለት ተቃራኒ ነገሮች እስከሆኑ ድረስ አንዱ ጠንከር ያለው ሌላውን ያጠፋል። ውሃዋ ትንሽ ጠብታ ከሆነ ትልቅ ፍም ታረክባት ጭስ ብላ ወዲያው ትጠፋ ትቃጠላለች። እሳቷ የለችም፣ ውሃዋ የለችም ማለት ነው። ውሃ ብዛው ብላ ደግሞ እሳቱ ትንሽ ከሆነ ወዲያው ከሰል ትሆናለች። ያቺ ነገር ጭስ ብላ ታልቃለች እንጂ በቅጽበት የተወሰነ ደቂቃ እንኳን ልትቆይ አትችልም ማለት ነው። ለምን? ተቃራኒ ነገር ضدان لا يجتمعان፣ ሁለት ተቃራኒ ነገር አብሮ ተቻችሎ ሊኖር አይችልም። ኢማንና ኩፍርም እንደዛው ነው። አንዱ ሲመጣ ሌላው ይወጣል እንጂ ታርቀን ተስማምተን የሚባል ነገር አይኖርም። لكم دينكم ولي دين እንዳለው ማለት ነው። እነዚህ ጎበዞች ግን إنما نحن مصلحون ይላል። በአሁኑ ጊዜማ በሃይማኖት አንድ እናደርጋለን እያሉ እየጣሩ ነው። ሃይማኖት የሚባል ነገር በአንድ ደምረ ነው ያው አንድ ቦታ ውስጥ እንደ መስጂድም እንደ ቤተክርስቲያንም እንደ መቅደስም እንደ ይሁዳ እንደ ቡዛም ያለው በሙሉ የሃይማኖት ተቋም አንድ ይባልና ሁሉም ተቀይጦ አብሮ ይጸልያል የሚል እቅድ ያላቸው አሁን በአለም ያሉ ሀያላን ተብዬዎች ማለት ነው። እንደ የሁሉም ኪታብ በአንድ ጥራዝ ቁርአንም ተውራትም እንጂልም የተሐረፈው በሙሉ በአንድ ጥራዝ እንደዚህ ተጽፎ አብሮ መቅረብ አለበት እየተባለ ነው። እነዚህ እነማን ነው ያጨበጭባሉ። ጥሩ ነው የእድገት ነው ይልሃል ማለት ነው። ውድቀቱን إنما نحن مصلحون ይላል። ألا إنهم هم المفسدون አለ አላህ። ግን እዚህ ላይ ነቃ ብላችሁ ስሙ። አላ የአዋጅ ቃል ናት ይቺ እና ጆሮ ያለህ ስማ። እዚህ ላይ እነዚያ አወናባጆች ገደል ይዘው እንዳይገቡ ውስጥ ነቃ ብለህ ስማ። إن هؤلاء الذين يزعمون أنهم مصلحون እንደዚህ እያጠፉ እያማሰሉ እያበጣበጡ እኛ በጎ አድራጊ ነን የሚሉ ሰዎች هم المفسدون አጥፊዎች ማለት እነዚህ ናቸው። ገለበጠው። إنما نحن مصلحون በሚለው ألا إنهم المفسدون፣ እንዲያውም በምድር ላይ ሙፍሲድ ካለ አንደኛ ቁጥር እነሱ ናቸው። ስማቸው እነሱ ሙስሊህ ነን ይበሉ እንጂ በእኔ ዘንድ ደግሞ ሙፍሲዶች እነዚህ ናቸው፣ ዓለምን የሚያጠፉ። ولكن لا يشعرون ግን ሙፍሲድነታቸውን አያውቁም። ጥፋቱ ልማት ይመስላቸዋል ለነሱ ጥፋት እየሰሩ ውድመት እየሰሩ መልካም እንደሰሩ ስለሚያስቡ እንጂ በተጨባጭ ቢያውቁ ኖሮ በዚህ ምድር ላይ አሉ የተባሉት የአጥፊዎች ቁንጮ እነሱ ናቸው አለ አላህ። ደግሞ ሱብሓነሁ መልስ ሰጠ ማለት ነው። ወኢዛ ቂለ ለሁም አሚኑ እነዚህን ሰዎች እንግዲህ የቅርብ ጓደኞቻቸው ባህሪዎቻቸውን የሚያውቁ አሉ። አንተ ወንድምህ ሊሆን ይችላል፣ አባትህ ሊሆን ይችላል። ታውቃለህ አቋሙን ማለት ነው። ስሙ ሙስሊም ነው። አንተ ያው እየሰገድክ እየጾምክ እንትን እያልክ እሱ ይሳለቅብሃል። ያኔ አረ ብታምን ይሻላል ወንድሜ ትለዋለህ። አረ ሙእሚን ሁን፣ ስማችን ሙእሚን ነው እኮ እኛ ሙስሊሞች ነን፣ የሙስሊም ቤተሰብ ነን። ምን አለ ፈጅር ሄደን አብረን ብንሰግድ፣ ምን አለ ደርስ ብናዳምጥ ትለዋለህ። ያኔ ምን ይላል? አሚኑ ከማ አመነ ናስ። ሌላው ሰው ጥቅልል ብሎ ያው በጌታው በኻሊቁ አምኖ ኢባዳውን እያደረገ ነው። አንተስ ምን አለ ብታረግ ብለህ ስትመክረው ቃሉ አኑእሚኑ ከማ አመነ ሱፈሃ፣ ቂሎቹ ጅሎቹ ኋላ ቀሮቹ እንዳመኑት እንድናምን ነው እንደምትፈልጉት ይላል። አሁን እንግዲህ ገለጣት ውስጡ ያለችውን ኩፍር እንዳለች ማለት ነው። ራሱ ሙእሚኖችን ሷሊሆችን ሱፈሃ አላቸው። ለምን ሱፈሃነቱ እንደሱ ብልጣብልጥ ሆነው ከዛም ከዛም ስለማይሉ አንድ አቋም ስለያዙ አክራሪ የሚባለው ማለት ነው። ሱፋ ናቸው። ጊዜው ጋራ ዘመኑ ጋራ የማይሄዱ ማለት ነው። ኋላ ቀሮች ለማለት እንደ ሱፋሃዎቹ አይነት ልናምን ነው እንደምትፈልጉት፣ እኛ እኮ ዘመናዊ ነን ይላል። ሰለጠን እኮ የተማርን ነን እኮ ዓለም ጋር ነው የምንኖረው ይልሃል ማለት ነው። ስለዚህ አንተ ያቋምህ አያዋጣህም እያለህ ነው ማለት ነው። ጭልጥ ብለህ ማመን ጅልነት ነው። እንግዳውሳ ከዛም ከዛም ተዝም ኸይር ካለ እንዳያመልጥህ አለሁበት ትላለህ፣ ከዛም አለሁበት ትላለህ። ይሄ ተራማጅ ነህ፣ ከሁሉ ጋር መሄድ ትችላለህ። እንደዚህ ነው የምንሄደው። እናንተ ግትር ናችሁ ይልሃል ማለት ነው። አይነሁም ሱፋ ለዚህ ሱፋ የሚሉት እንግዲህ እዛ ይሄ ቁርአን በሚወርድ ጊዜ እነማን ነበሩ ሱፋ የተባሉት? እና አቡበክር ናቸው ሱፋዎች፣ እና ዑመር ናቸው። ሙስሊሆች እነማን ናቸው? እነ ኢብኑ ኡበይ ናቸው። አብዱላህ ኢብኑ ኡበይ ሙስሊሁ አላ ሙስሊሁን የሚሉት። ይሄ ተመልከት እንግዲህ ይሄ ሰድር አልአወል ላይ ስታየው ዛሬ ሁሉም ስለላሸቀ አያስገርምም። ግን መጀመሪያ ሁሉም ንጥር ብሎ በወጣበት ዘመን ይሄ አያት ሲወርድ የነበሩት آمنوا كما آمن الناس ማለት كما آمن أبو بكر وعمر وعثمان وعلي ማለት ነው።
እነዛ ሙናፊቆች ግን አኑእሚኑ ከማ አመነ ሱፈሃ አሉ። እነዚህ ማጅሎች ናቸው፣ ጅሎቹ እንዳመኑት እንዴት እናምናለን? እንደ ዘመናዊ አካሄድ ነው እንጂ የምንሄደው አሉ ማለት ነው። ስለዚህ ነብዩ ጋር መጋፈጥ ስለማይችሉ ለሰሽ ብለው አመን ብለው በምላስ ደለሏቸው። በተግባር ግን ያው ወደፊት እንደሚመጣው ወኢዛ ኸለው ኢላ ሸያጢንህም ይላል፣ ካፊሮቹ ጋር ናቸው ውስጡን። እኛ እኮ ልንሸውዳቸው ነው እንጂ አመን ያልነው ከእናንተው ጋር ነን ይላሉ መልሰው። ስለዚህ ነገሮች በሙሉ ተገለበጡ ማለት ነው። ሙስሊሑ ሙፍሲድ፣ ሶላሁ ፈሳድ፣ ሙፍሲዱ ሷሊህ ሆነ ማለት ነው። አላ እና ነቃ ብላችሁ ስሙ፣ እንተቢሁ ማለት ነው። እዚህ ላይ ኢነሁም ሃኡላኢ الذين يزعمون أنهم مصلحون هم المفسدون፣ አጥፊዎች በምድር ላይ ውድመትን ድቀትን የሚያመጡባቸው እነሱ ናቸው። ወላኪን ላ የሽዑሩን፣ ግን አቅላቸው የተበላሸ በመሆኑ ሙፍሲድነታቸውን አያውቁም። ፈሳድን እንደ ሶላ ስለሚቆጥሩ ናኑ ሙስሊሁን አሉ እንጂ ቢገባቸው ኑሮ ታዲያ ከነሱ ሌላ ማን ሙፍሲድ አለ? ሙፍሲድ አለ ከተባለ እነሱ ናቸው አለ አላህ Subhanahu Wa Ta'ala። ወኢዛ ቂለ ለሁም አሚኑ ከማ አመነ الناس ቃሉ አኑእሚኑ ከማ አመነ السفሃ። ቂሎቹ ጅላጅሎቹ እንደሚያምኑት አናምንም፣ እኛ ዘመናዊ ነን፣ ተራማጅ ነን፣ ስልጡን ነን፣ ያው የተለያዩ የዓለም ህዝቦች ጋራ ተስማምተን መሄድ ያለብንና ይሄ ካፊር ነው፣ ይሄ ይሁዲ ነው፣ ይሄ ነስራኒ ነው፣ ይሄ መጅስ ነው እያላችሁ ምን ትላላችሁ? እናንተ ኋላ ቀር ናችሁ። ሰው ሰው ነው ይልሃል። አመነ አላመነ የራሱ ጉዳይ፣ ግን አብረን መሄድ አለብን። ስለዚህ ሸሪዓ ሸሪዓ አትበሉ ይልሃል ማለት ነው። ሸሪዓ ካላቸው ያው ሌላውን ያስፈነጥራልና ማለት ነው፣ ያስቀይማልና። ጠበቃ ናቸው ለነዛ ተከላካዮች ናቸው ማለት ነው። ስለዚህ እነሱ የሚያቅፏቸው ካፊሮቹ እነዚህን ነው። ለምን የነሱ አገልጋዮች ናቸውና ሙስሊሙን እየቦረቦሩ እንዲዳከም ያደርጉላቸዋል። ያው እነዛን ድልድይ አድርገው ያው ካፊሩ በአሁኑ ጊዜ በዓለም ላይ የበላይነት የተቆናጠጠው በእነዛ በሙናፊቆች። ሙናፊቆች ሙስሊሙ ዓለም ዛሬ 120 123 ደውላ አለ በሙስሊም ስም የሚጠራ። ይሄ ሁሉ አንድ ሀገር ነበር ታውቃላችሁ። መቶ እሱ ምንድነው 23 ሀገር ዛሬ 23 መንግስታት ያለበት ሀገር አንድ ሀገር ነበር። ይሄ አንድ ሀገር ሀያል ሀገር ነበር፣ ዓለምን በበላይነት ይመራ ነበር። ዛሬ 100 ዓመት አካባቢ ነው የተበጣጠሰው። በእነማን? በእነዚህ ሙናፊቆች። እነዚህ ሙናፊቆች ውስጡን ተሰግስገው የውጭ ጠላቶች መሳሪያ ሆነው የነዛን መልእክት እያሰረጡ በማምጣት የኺላፈተል ኢስላም የሚባለውን በሙሉ አፈር ደማ በሉና ወጫጨቁት ማለት ነው። ጉልበት እንዳይኖረው በታተኑት። ከዛ በኋላ እነሱ ተሸለሙ፣ ተሾሙ፣ እነሱ መሪ ሆኑ በየክልሉ ማለት ነው። የተለያየች ክፍለ ሀገር በጣጥሶ ይሄ ያንተ ሀገር ነው፣ ያንተ ሀገር ነው፣ ያንተ ሀገር ነው አለ እስቲዕማር ግዛት። ከዛ በኋላ በቃ ሙስሊም ተየት አቅሙ ይምጣ። ይሄ 23 ሀገራት አንድ ቢሆን ቢስማማ ኑሮ ማን ነበረ ሊያጠቃው የሚችለው? ወትሮ በበላይነት ይመራ ነበር። አሜሪካ ሀያል አልነበረችም፣ የለችም በዛ ጊዜ። አውሮፓ ነበረች፣ በሙስሊሙ ስር ነበረች በዛ ጊዜ። አፍሪካ አፍሪካ ናት። ግን የኺላፈተል ኢስላም በነበረ ጊዜ ይሄን ሁሉ አገር አንድ አድርጎ አስተባብሮ በኢስላም በሸሪዓ ይገዙ ነበረ ማለት ነው ኹለፋዎቹ። ይሄን ነገር መጣል አለብን ተባለ። ሁለቱ ያ የውጭ ካፊር በሙሉ ለሙስሊሙ የበላይ ሆኖ መቀጠል የለበትም። እንዴት አድርገን ነው መጀመሪያ እናዳክመው፣ ያን ኺላፋውን እናዳክማሉና በቀኝ ግዛት ወረሩት የእስላሙን ሀገር ማለት ነው። ሙስሊሞች ውስጥ በርሳቸው ባለስልጣኖችን ተሰግስገው እነሱ ውስጡን የሙስሊሙን አመራር እንዲቦረቡሩት ከላይ ደግሞ እነሱ እንዲዘምቱበት ተደረገና ከዛ በጥቅስ አድርገው ጣሉት። ከዛ በኋላ ስራቸውን ሰሩ። ልጆቻቸውን የራሳቸውን ሎሌዎች ስልጣን ላይ ያስቀመጡ፣ ቦታውን ቆራረሱ። አንተ ከዛ አንተ በሱ እንዲባላ ታረጉ በኋላ ይኸው የበላይ ሆነው እስካሁን ይመራሉ ማለት ነው። ስለዚህ ይሄ ጌታ ያለው ነገር በግልጽ መጣ ማለት ነው። አሁንም እሱ ነው ሽንጡን ገትሮ አንድ ሰው ትንሽ ወደ እስላም እንመለስ፣ ወደ ሐቅ እንምጣ፣ ጌታ ጋር እንታረቅ የሚል ነገር ከመጣ ይሄማ አክራሪ ነው፣ ተጠንቀቁት፣ ያዙት፣ መርምሩት፣ ጀርባው ይጠናል ይልሃል ማለት ነው። ምን ስላጠፋ ፈጠረህን ጌታ ትእዛዝ ስለተቀበልክ ብቻ ማለት ነው። እና አላ ኢነሁም ሱፈሃ ቂሎች ማለት እነዚህ ናቸው። ቂል ማለት ጥቅሙን ተጉዳቱ ጥላቱን ተወዳጁ ለይቶ የማያውቅ ማለት ነው። ተገላቢጦሽ ነው እንግዲህ። አምኖ ከሆነ ታአላህ ወመን አሕሰኑ ምን አላህ ዲነን ታአላህ ዲን የበለጠ የሚበጅ ምን ነገር ነበር? ያን ነገር ተንፊዝ እንዲሆን አይፈልግም ማለት ነው። በተቃራኒው እንደገና የጥላቱ ያመጣለትን መመሪያ የበላይ እንዲሆን ይፈልጋል፣ ስሙ ሙስሊም ሆኖ ማለት ነው። እነዚህ ሱፋዎች ናቸው። መውደድ ያለባቸው ማክበር ያለባቸው ወገኖቻቸውን ነበር። መደገፍ ያለባቸው የራሳቸውን ያመንበት የሚሉትን ዲን ነበር። ተቃራኒውን እየሰሩ በቃል ግን አማኝ ነን ይሉሃል ማለት ነው። ግን እነሱ ናቸው ሱፋዎቹ። እዚህ በዱንያም የውርደቱ አካል ናቸው። እነሱ መልእክተኞች ናቸው። ራሳቸው እንደዛ ካፊሮቹ የሚገለገሉባቸው ይንቋቸዋል። ያቋም ቢስ ያ ተላይ ግን ጎበዝ ነህ አንተ ነው የምንፈልገው ይለዋል። በውስጥ ግን ይሄኛውን ነው አቋሙ የጠነከረውን እያደነቁ ግን ለነሱ ስለማይበጃቸው እሱ መኖር የለበትም እያሉ የተመሳጠሩ ይጨፈጭፉታል ማለት ነው። ወኢዛ ለቁ الذين አመኑ አለ። እንግዲህ እነዚህ ሙናፊቆች እንግዲህ ዝጉርጉር ናቸውና እነ ከሁሉም ለመኖር አማኞችን ትክክለኛ አማኞችን ሲያገኙ ቃሉ አመና ሚስለኩም ይላሉ። እኛም እኮ አማኞች ነን። ማን ጠየቀው? እሺ ያለበት ግንበት እንደሚባለው እንደሚጠረጠር ስለሚያውቅ እንዴ ሃይማኖቱ የእናንተ ብቻ ነው እንዴ? እኛስ ሙስሊም አይደለንም እንዴ ይልሃል ማለት ነው። እኔ መሐመድ እኮ ነኝ አመና አምነናል ይልሃል። ግን ከምላሱ ጫፍ አታልፍም ይቺ እምነት ማለት ነው። ወኢዛ ኸለው ኢላ ሸያጢንህም ኢላ ረኡሲሂም الكفار እነዛ ሰይጣኖቻቸው ዘንድ ሲመለሱ ግን ወደ አለቆቻቸው ሲሄዱ አንተ አማኝ ነህ እያልክ ስለ ሃይማኖት ትሰብካለህ አሉ፣ መረጃ ደርሶናል ይለዋል። እዛ ደግሞ ሲሄድ እዛ ጊዜ ደግሞ ለመከላከል ቃሉ ኢና ማአኩም፣ አረ ጌታ የኛ ከእናንተ ጋር ነን ይላል። እዛ ደግሞ ያጎበድዳል ማለት ነው። ታዲያ ለምንድነው አመን ሃይማኖታዊ ነን ሃይማኖቱ የኛ የእናንተ ብቻ አይደለም እያልክ ስትሰብክ አልነበረም እንዴ ሲለው ኢነማ ናህኑ ሙስተህዚኡን፣ እነዚህ እንጅሎች እያታለልናቸው እኮ ነው፣ እኛን እንዳይጠረጥሩን ብለን ነው እንደዚህ መግለጫ የሰጠነው እንጂ ከልባችንማ እናምንም። እንዴት እርስዎስ ቢሆን ይሄን አይረዱኝም፣ የእርስዎ ታማኝ አገልጋይ መሆኑን አያውቁም እንዴ ይላል። ነው እንዴ ማ ከሆነ ጎበዝ ቀጥልበት ይላል ማለት ነው። እሱ አገልጋይ እስከሆነ ድረስ ኢነማ ናህኑ ሙስተህዚኡን በእነማን እንግዲህ እነ ኢብኑ ኡበይ እና አቡበክር ላይ እየቀለዱ እየተሳለቁ ነው ማለት ነው፣ እነ ዑመር ላይ ሱብሃንአላህ። ይሁን እንጂ ግን ለጊዜው እንደዚህ ድብብቆሽ ቢያረጉም በዘለቄታው ግን ከሳሪዎቹ እነሱ ናቸው። ግን ሙስሊሞችንም አክስረው ነው የሚከስሩት፣ ብቻቸውን አይደለም። አላሁ የስተዚኡ ቢሂም ማለት እንግዲህ በአላህ እንደቀለዱ ሁሉ በሙእሚኖች በወዳጆች እንደቀለዱ እንደተሳለቁ ሁሉ አላህ ደግሞ በእነሱ ይሳለቅባቸዋል። በመጨረሻ ተዋርደው ነው የሚወድቁት ማለት ነው። ወየሙዱሁም ፊ ጡግያንህም ያዕመሁን እስከተወሰነ ጊዜ ድረስ ግን በጥሜታቸው ውስጥ እየተደናበሩ አንዳንድ ጊዜያዊ ፍላጎታቸው እየተሳካላቸው ስልጣን ያገኛል፣ ሴት ያገኛል፣ ገንዘብ ያገኛል። ያን ነገር ሲያገኝ ደግሞ እውነትም አላህ የወደደው የተሻለ መስሎ ይሰማዋል። በዛ በጥሜታቸው ላይ የዝዳዱ ኢስመን ይላል ቦታ እንዲቀጥሉበት የተወሰነ ጊዜያዊ ስኬት ትሰጣቸዋለሁ። እዛ እየተደናበሩ እንዲቀጥሉ ወደ ኋላ እንዳይመለሱ ማለት ነው። ፊ ማለት ፊ ተጃውዝህም ህገወጥነታቸውን እንዲቀጥሉበት፣ ያዕመሁን ማለት የውሬ ድንብሩን ጉዞ እንዲጓዙ ይደረጋሉ። አመህ ማለት የልብ መታወር ነው። አማ የአይን መታወር ነው። እና አይኑ የታወረ ሰው ያለ መሪ ዝም ብሎ እሄዳለሁ ቢል እየተንቦዣቦዠ ግንድ ጋር ይጋጫል፣ ሸለቆ ውስጥ ይገባል። እንደዛ ነው የነሱ ጉዞ። እነሱ አስተሳሰብ ግን ከራሳቸው አልፈው እንዲያውም ለሙስሊሙ ሙስሊህ ነን እያሉ ነው። እኛን የሚያሶልሑን የሚመሩ እነሱ ናቸው። ግን ለራሳቸውም በጨለማ እየተንቦጃቦጁና እየተደናበሩ ለተወሰነ ጊዜ ይቆያሉ። በመጨረሻ ግን አይወድቁ ውድቀት ይወድቃሉ። ኡላኢከ አለዚነ እሽተረው الضلالة ቢልሁዳ፣ እነዚህ ጥሜትን በቅንነት የለወጡ ናቸው። ሰው እንግዲህ ብልጥ ሰው በትንሽ ዋጋ ጥሩ ዕቃ ይገዛል። እነሱ ግን ግልባጩን ነው የሚገዙት ማለት ነው። ኢማን እንግዲህ ዱንያን በሙሉ ብትከፍለው ዋጋ ሊሞላ አይችልም።
ኢማንንም ያህል ትልቅ ጸጋ አላህ ጋብዟቸው ያ ነገር ይቅርብን አሉና በዛ ፈንታ ምን እንትናሉ? ዶላልን፣ ኩፍርን፣ ኒፋቅን ገዙ በኢማን ፈንታ ማለት ነው። اختاروا ማለት ነው። ማለት فما ربحت تجارتهم በዚህ ግብይታቸው ንግዳቸው አላተረፋቸውም። وما كانوا مهتدين የስኬትን መንገድም የተመሩ አይደሉም። ለጊዜው እንግዲህ መስሏቸው ያ ነገር ያዋጣል መስሏቸው ቢሞክሩም በመጨረሻ በሂዳያ በቅንነት ፈንታ ጥሜትን ገዝተዋል። ቅንነትን አላህ ሰጥቷቸው ነበረ። እሱ ይቅርብንና ይልቁንስ ዶላርን ስጠን እንዳሉ ሆኑ ማለት ነው። በመሆኑም ሊያተርፉ ነው በእነሱ አስተሳሰብ እንግዲህ የዚህ አይነት አካሄድ በብልጣብልጥነት ከዛም ከዚህም ተቀላጥፈን እንኖራለን ስኬት ላይ እንደርሳለን ብለው ነበረ። ፈማ ረቢሐት ትጃረቱ ሙከራው ተሙከራ አያልፍም። የንግዳቸው ትርፍ አያመጣላቸውም ኪሳራ እንጂ። ወማ ካኑ ሙህተዲን የሚናፍቁትና የሚመኙትን ስኬት ሊመሩና ሊደርሱበት አይችሉም በማለት አላህ Subhanahu Wa Ta'ala ያው መጨረሻ ውድቀት እንደሚጠብቃቸው አረጋገጠ ማለት ነው። ስለዚህ እነዚህ አይነት እንግዲህ ባህሪ ያለባቸው ሰዎች የለየላቸው አሉ፣ ሰው የሚያውቃቸው በየሀገሩ በየዘመኑ። ግን ብዙዎቻችን ሳናቀው ይህ አይነት ባህሪ ሊኖርብን ይችላል። ራሳችንን መጠየቅ ይኖርብናል ማለት ነው። አሻግሮ ገሌ ነው የለየለትን ገሌን ነው ማለት ቀላል ነው፣ ጣት መቀሰር በሌላ ሰው ላይ። ግን ከነዚህ ባህሪያቶች እኔ ጋር አሉ ወይስ ብለን ራሳችን ጠይቀን እናውቃለን? ካለ ከዚህ መውጣት አለብን ማለት ነው። ኒፋቅ እንግዲህ ትልቅ በሽታ ነው፣ ጀርም ነው። ሳታስበው ይገባብሃል። አያቱል ሙናፊቅ ثلاث አሉ ረሱል አለይሂ ሰላም። ሙናፊቅ ምልክት ሶስት ናቸው። ኢዛ ሐደሰ ከዘብ፣ ሲያወራ ውሸት የሚቀላቅል ሰው ይሄ ኒፋቅ ያለበት መሆኑን ያመለክታል ማለት ነው። ለምን የሚዋሽ ሰው አላህ ያየኛል ይታዘበኛል የሚል ሐሳብ ሲጠፋ ነው የሚዋሸው ማለት ነው። ወኢዛ እቱሚነ ኻን፣ ስታምነው ይከዳሃል ማለት ነው። ለምንድነው የሚከዳው? አላህን ስለማይፈራ። ወኢዛ ኻሰመ ፈጀር፣ ሲከራከር ደግሞ ግግም ብሎ ውሸቱን ሐቅ አስመስሎ ይናገራል። እና እንደምንም ተፈራግጦ ውሸቱ እውነት አስመስሎ ለማሸነፍ የሚሞክር ማለት ነው። ይሄ ባህሪ አለ በሁላችን ላይ። ያነሳደገ ፐርሰንቱ ሊለያይ ይችላል እንጂ አለ። እነዚህ ባህሪዎች ካሉብን እየጎሉ ከሄዱ የለየለ ሙናፊቅ እንሆናለን ማለት ነው። ከነዚህ የተወሰነች ጥብጣቢ ካለች አንድም ነጥብ ካለች ትጎዳናለች። በዛው ልክ ካላጠፋናት እየሰፋች ትሄዳለች ማለት ነው። እና ኒፋቅ የሚባለው ነገር እንግዲህ ትልቅ አደጋ ነው። ለራስ ብቻ ሳይሆን ለሀገር፣ ለወገን፣ ለትውልድ፣ ለታሪክ በሽታ ነው ራሱ። አንድ ሙናፊቅ የሚያጠፋው ጥፋት የሚያመጣው ውድመት ሀገርን በሙሉ ሊያጠፋ ይችላል ማለት ነው። ይህንን አውቆ መጠንቀቅ ያስፈልጋል። መንሀጀል ኢስላም ነውና እና ይህንን ራሳችን እንድንገመግምና ወደ ተሻለ ሁኔታ እንድንመጣ ነው አላህ በዚህ መልክ የሚያቀርብልን። ያለፉት በጊዜው የነበሩት ቁርአኑ የወረደባቸው በዛ ወቅት የነበሩት ሙእሚኖች ሙተቆቹም የሉም አሁን፣ ሙናፊቆቹም በዛ ወቅት የነበሩት አሁን የሉም፣ ካፊሮቹም የሉም። የዛ ትውልድ አይደለም። የዛ ትውልድ ጉዳይ መነሻ ሆነ፣ ግን መመሪያው ይቀጥላል። በትውልድ ላይ እየወረሰ ነው የሚሄደው። ሶስቱም ቡድን የራሱን ትውልድ እየፈጠረ ነው የሚሄደው ማለት ነው። የሙተቆችም አነሳደግ የተወሰነ ሊኖሩ ይችላሉ። የካፊሮችም ማሻአላህ ሰፍተዋል፣ ተንሰራፍተዋል፣ ዓለምን በበላይነት ተቆጣጥረዋል። ሙናፊቁ ደግሞ በአገልጋይነት ተሰግስጎ አሁንም እየቦረቦረ ነው እንደ ሰረጧን ማለት ነው። ስለዚህ ቁርአን የአንድ ትውልድ፣ የአንድ ሀገር፣ የአንድ ዘመን መመሪያ አይደለም። ይሄን ያለውን መንሃጁን ያስቀምጥልሃል። ከዛ በኋላ ራስክን እንደ ሚዛን መጥተህ ትቀመጥበታለህ። ሚዛን ላይ ቁጭ ስትል ስንት ኪሎ እንደሆንክ ይነግርሃል ሚዛኑ አይደለም? እንደዛ ነው ቁርአን ማለት ነው። እና የዛ አይነት እንግዲህ የሶስቱም የትኛው ቡድን ነው? መጀመሪያ ከመጀመሪያው ከሙተቂን part ነው ያለሁት እኔ። ይሄ በጣም አዳጋች ነው፣ ከባድ ነው። ሁለተኛው ላይ ነው ደግሞ አያድርስ ነው፣ ካፊር የለየለት ካፊር ነውና ማለት ነው። ሶስተኛው ላይ ግን ብዙ ሙስሊም ነባዎች ይገኙበታል ማለት ነው።
አጠቃላይ ዓለም እስላም ላይ ያለ ችግር ምንጩ እነሱ ናቸው። አላ ኢነሁም ሙፍሲዱን ስላለ አላህ በእነሱ አኳያ ሌላ አጥፊ ቢኖርም ለምሳሌ ሷሊህ ሆኖ ተቅይ ሆኖ ጥፋት የሚፈጽም ሊኖር ይችላል። የእሱ ጥፋት ግን ውስን ነው በእነሱ አኳያ። ለምን ከሞላ ጎደል እሱ ወይ ሳያቅ ነው የሚያጠፋው፣ ወይም ደግሞ አንዳንድ ጊዜ ሻህዋት፣ ስሜት፣ ራስ ወዳድነት ተሰምቶት የተወሰነ ጥፋት ሊያጠፋ ይችላል። ግን ሆን ብሎ በቋሚ መልኩ የካፊሮች ታማኝ አገልጋይ ሆኖ እድሜ ልኩን የሚኖር ሙእሚን አይኖርም ማለት ነው። ይህንን የመረጡ ሰዎች እንግዲህ ከሁሉም የከፉ ናቸውና በዚህ መልክ ሶስቱንም ቡድን እንድናቃቸው አደረገ ማለት ነው። ራሳችንም ከነዚህ መካከል የትኛው group ውስጥ ነን ብለን እንድናገኝ ፈልገን እንድናገኝ ያደርገናል። ስለዚህ ማንም ሰው አሁን ራስህን ገምግም ቢሉት ያው ውሸቱን እኔ ምንም የለብኝ ሊል ይችላል። ግን በተጨባጭ ራሴን ራሴ አውቃለሁ፣ ምን ነው ደካማ ጎኔ፣ ወደ የትኛው ቡድን እቀርባለሁ ብለን ራሳችንን ብንገመገም እናውቃለን በትክክል የት ላይ እንዳለን ማለት ነው። በዚህ መልክ እንግዲህ ታስቀመጠ በኋላ ይሄ ነገር በጣም ሙሂም ከመሆኑ የተነሳ ሐሳቡን የበለጠ ለማብላላትና ለማጉላት በምሳሌ ያመጣዋል መልሶ የሙናፊቆችን ባህሪ ማለት ነው። ሁለት አይነት የተለያዩ ምሳሌዎች ያስቀምጣል። እሱን ነገ ኢንሻአላህ እንመለስበታለን። ምሳሌ እንግዲህ አንድ ነገር በቃል ስትነግረው ያው ግንዛቤው ጠንካራ የሆነ ሰው በቀላሉ ቃሉን ሰምቶ ይረዳል። አዝጋሚ የሆነ ሰው ደግሞ አይገባውም፣ ቃላት አይገልጥለትም ሐሳቡን ማለት ነው። ያኔ በምሳሌ ሲነገር ግን ምሳሌ የሚታይ ነገር ነው። ብዙ ጊዜ የሚታይ ነገር ስታቀርበው አንድ ነገር ያው በጆሮ በመስማት ተጨማሪ በአይን የሚታይ ነገር ሲመጣ ያጎለብተዋል፣ ግንዛቤን ትረዳለህ ማለት ነው። ስለዚህ ቀጥሎ ይሄንን ሐሳብ የሙናፊቆችን አቋም ማወናበዳቸውን በምሳሌ ይገልጠዋል። ምሳሌው ደግሞ ሁለት ተቃራኒ ምሳሌ፣ አንዱ ውሃ የውሃ ባለቤት ነው፣ ሌላው ደግሞ የእሳት ባለቤት ነው። በዛ ምሳሌ የበለጠ ፍንትው አድርጎ ያስቀምጣቸዋል። እሱን ነገ እናያለንና አጠቃላይ የሰዎች እንግዲህ ባህሪ በዚህ በሶስቱ መደብ ላይ ይከፈላል። የትም ሀገር ብትሄድ የትም ዘመን ላይ ብትሆን ከዚህ ውጭ አይሆንም። የሰው ልጅ ወይ የለየለት አላህ የመረጠው እንቆ የሆነ ሙእሚን ነው፣ ያ ሙተቂን ተብሏል። ለራሱ ሷሊህ ነው፣ ለሌላ ሙስሊህ ነው። አላህ እንግዲህ ወፍቆታልና ማለት ነው። ለሀገር አለኝታ የሚሆነው እሱ ነው። ሁለተኛው ተቃራኒው የለየለት ከሃዲ ነው። እሱ ያው ዓለምን የሚያብጡትና የሚያበጣብጡት ናቸው አሁን በበላይነት ማለት ነው። ሶስተኛው በሙስሊሙ መካከል ተሰግስጎ ያለው ነው። እና እነዚህን ሶስት ቡድኖች ማወቃችን ለራሳችን አቅጣጫችንን ለማወቅና ጥላት ወዳጃችንን ለመለየት እዛ ጋር ያግደገድጋል ማለት ነው። አሁንም ግን ስሙን ታሪኩን ይፈራል። ገሌ እኮ ሙናፊቅ ነበር እና ሙስሊም አልነበረም ተብሎ እንዳይጋለጥ ይፈራል ማለት ነው። ሽፋን ይሰጣል። ስለዚህ ዘር ማንዝር ሙስሊም ነው። የስንት አያት 20 30 አያት በሙሉ ሙስሊም ነው የምትቆጥረው አይደል? የነገሌ ዘር ካፊር ሆነ መባሉ ይሰቀጥጠዋል። ከህብረተሰቡ መካከል አንገት ያስደፋዋል። ያቺ ነገር እንድትገለጥ አይፈልግም ባጭሩ ማለት ነው። በሌላ መልክ መግለጥ ይቻላል። ስለዚህ አንተ የመሐመድ አብደላ አብዱራህማን ዘር ሆነ ሲያበቃ እንደገና አሁን ጆርጅ መሆን ጆርጅ ሆነ ሲባል ይከብዳል። ሰው እንዴት እንዲሆነ የሚል ታዛቢው ይበዛብሃል ማለት ነው። ስለዚህ ያንን መሐመድነትህን ለማስቀጠል በስምም ቢሆን ያው ጎንበስ ቀና እያልክ መኖር ትመርጣለህ ማለት ነው። እንደገና እነዛኞቹን ደግሞ ይፈራል። የነዛኞች ቅጥረኛ ነህ፣ አገልጋይ ነህ፣ ሎሌ ነህ። ስለዚህ ያንን አቋምክን ቀይረህ ትክክለኛ ሙእሚን ለመሆን ብትሞክር ደግሞ ተወዳ ደግሞ ሰላይ ነህና የሱ ቅጥረኛ ስለሆንክ ምስጢር ታበላሻለህ። ሰለመ እኮ ሃይማኖታዊ ከሆነ ያስገድሉታል። ትክክለኛ ለመሆን ቢፈልግ እስከማስገደል ድረስ ይሄዳሉ። ለምን እኔ እኮ ዲኔንና ወገኔን በድያለሁ እንዲህ ብያለሁ ብሎ ያወራና ምስጢራችንን ይገልጣል ብለው እስከማስገደል ይሄዳሉ። ስለዚህ ያ መካከለኛ መስመር ይዞ መሄድ ይገደዳል ማለት ነው። እና የዝርዝር ስንገባ በጣም ብዙ ነገር ነው የሚመጣው እዚህ ውስጥ።
የሚፈራ አይጠፋም ማለት ነው። ግን መፈራት የማይገባውን ጥቅቅኑ ነገር ሁሉ ፈርቶ ትልቁን ጌታውን መፈራት የሚገባውን አላህን ይረሳል።